በውጭ ሀገር የምትኖሩ ወገኖቻችንና የሀገራችን መንግስት በአጠቃላይ፣ በተለይ ደግሞ የአማራ አመራሮች፣ የአማራ ዲሞክራቲክ ፓርቲ አመራሮችና በውጭ የሚኖሩ የአማራ ማህበረሰብ አባላት፣ ከዚህ ቀደም ሁላችንም ለየብቻ ተሰልፈን በተበታተነ መንገድ ስንሄድበት የነበረውን ጉዞ አቁመን አሁን በሀገራችን የተፈጠረው የለውጥ እንቅስቃሴ የፈጠረውን መልካም እድል በመጠቀም ጠንካራ አንድነት በመገንባት በውጭ የምትኖሩት ወንድሞቻችንና እህቶቻችን በሀገራችን የሚካሄደውን ለውጥ በእውቀታችሁ፣ በገንዘባችሁ፣ በተለያየ መንገድ በምትችሉት እንድትደግፉና ያለባችሁን ኃላፊነት ለመወጣት ከኛ ጋር ጠንካራ ትስስር፣ ጠንካራ አንድነት በመፍጠር የአማራ ሕዝብ ኢትዮጵያ ሀገሩ ለሁሉም ኢትዮጵያውያን የተመቸች እንድትሆን፣ ከሁሉም ሕዝቦች ጋር ተባብሮ በሃርሞኒ የሚኖርባት እንድትሆን የድርሻውን ለመወጣት በአንድ ላይ ቆመን አስተዋጽኦ ለማበርከት የሚያስችለንን መልካም ግንኙነት ለማዳበር ነው ከዚህ የተገኘ ነው። በሰሞኑ በተንቀሳቀስንባቸው አካባቢዎች ወገኖቻችን ያደረጉልን አቀባበል፣ ለሀገራቸው ለሕዝባቸው ያላቸው ፍላጎት፣ ያላቸው ተቆርቋሪነት ስንመለከት እስከ ዛሬ ድረስ ምን ያህል ትልቅ ሀብት፣ ትልቅ አቅም፣ ትልቅ resource አባክነን የቆየን መሆኑን የተገነዘብንበትና ይህንን መልካም አጋጣሚ በመጠቀም የአማራ ሕዝብ በኢትዮጵያ ውስጥ ትልቅ ሚና ሲወጣ የኖረ ባለታሪክ ሕዝብ ነው። ይሄንን ደግሞ አሁን የተጀመረውን ለውጥ ዳር ለማድረስ፣ የለውጥ በመስዋዕትነት የተገኘ ለውጥ ነው። ብዙ መስዋዕትነት ከፍሎበታል። የኢትዮጵያ ሕዝቦች በተለያየ መልኩ የሚገለጽ መስዋዕትነት ከፍለውበታል። ኢትዮጵያ ውስጥ በየጊዜው የሚኖረውን መልክ የቀያየረ የአምባገነንነት አካሄድ ከስረ መሰረቱ ቀይሮ ኢትዮጵያን ወደ ዲሞክራሲ transform ለማድረግ የሚያስችል ሚና እንዳንድ የኢትዮጵያ ሕዝብ ከሌሎቹ ወንድም ሕዝቦች ጋር ለማድረግ ሚናውን ለመወጣት የሚያስችል አቅም መፍጠር እንችላለን። ይህ ዕድል ሊያመልጠን አይገባም። ምናልባትም ለሀገራችን ይህን የመሰለ አጋጣሚ ተፈጥሮ አያውቅም ብለን እናምናለን። አሁን ይህንን ለውጥ ወደፊት ካስቀጠል፣ ሁሉም ህዝቦች ሳይከፉ የእኛ ነው ብለው እንዲደግፉት ካደረገ፣ ማህበራዊ ፍትህ የነገሰባት፣ ሰላም እና የሕግ የበላይነት የተረጋገጠባት ኢትዮጵያ ከፊታችን ነች፣ ሩቅ አትሆንም። ይህንን እውን ማድረግ እንችላለን የሚል እምነት እንድናሳድር የሰሞኑ ውይይታችን ጉዟችን የበለጠ አረጋግጦልናል። ስለዚህ አብረን እንስራ የሚል ጥሪ ለማቅረብ ነው። አብረን ከሰራን ደግሞ ያለምንም ጥርጥር ለራሳችን አልፎ ለሌላም እንተርፋለን። ኢትዮጵያ ትልቅ ሀገር ናት። ኢትዮጵያ ከኢትዮጵያውያን በላይ ለምስራቅ አፍሪካ፣ ለአፍሪካ፣ ምናልባትም ለዓለም ከፍተኛ በበጎ ሁኔታ ከፍተኛ አስተዋጽኦ ማበርከት የምትችል ሀገር ልናረጋት እንችላለን የሚል እምነት አለን። የአማራ ህብረተሰብ በዚህ ረገድ ይህንን ሚና ለመወጣት አገራችን እንዲህ እንድትሆን በአንድ ላይ እንሰለፍ፣ መበታተን የእስካሁኑ ይብቃን የሚል መልእክት ነው የማስተላልፈው። በደመቀ ሁኔታ ስለተቀበላችሁ፣ እዚህም ጥሪያችንን አክብራችሁ እንድንገናኝ ስለወሰናችሁ፣ ኮሚቴ አባላት ደግሞ ይህን የመሰለ የሚያምር ዝግጅት አድርጋችሁ ስለተቀበላችሁና ስላደራጃችሁልን ከልብ የመነጨ ምስጋናዬን አቀርባለሁ። መልካም ውይይት ይሁንልን። በመቀጠል አቶ መላኩ ትንሽ ለውይይታችን ሰብሰብ ባለ መንገድ እንድንሄድ አጠር ያለ ገለጻ አለው ያቀርብልናል። በእኔ በኩል የሆነው በጣም ደስ ብሎናል። ደስታችንን ለመግለጽ ቃላት ያጥረናል። እናመሰግናቸዋለን።